ከለውጡ ሂደት ጅማሮ ማግስት የዜጎችን የኑሮ ሂደት ለማሻሻል የሚረዱ በርካታ ኢኒሼቲቮች ተቀርጸው ተግባራዊ እየተደረጉ ይገኛሉ። ከእነዚህም መካከል የበጋ መስኖ የስንዴ ልማት ስራ ሲጠቀስ፣ ይኸውም ነባሩን የአርሶ አደር ባህል ያሻሻልና ከፍተኛ ጥቅምም እያስገኘላቸው የሚገኝ ነው። ኢትዮጵያም የስንዴ ምርትን ከሌሎች ሀገራት ከመጠየቅ ይልቅ በተለያዩ ሀገራት የመላክ ምዕራፍ ላይ ደርሳለች። ይህ ልማት በቅርቡ ተግባራዊ እየተደረገባቸው ከሚገኙ የሀገሪቱ አካባቢዎች መካከል የምዕራብ ሸዋ ዞን ሲጠቀስ፣ አርሶ አደሮችም በባለሙያ እገዛና በክላስተር ተደራጅተው እያለሙ ስለመሆናቸው ነግረውናል።
መንግስት ባወጣው መመሪያ መሰረት ወደ ታች የወረዱ አመራሮች የዚህን የስንዴ አመራረት አሰራሩን ሙሉ በሙሉ ይዞ አርሶ አደሩን እኛን አነቃቅቶ አርሰን በጥሩ ሁኔታ አርሰን መሬቱን አብስለን እንድናዘጋጅና እነሱ ምርጥ ዘርና ማዳበሪያ አዘጋጅቶ እንድንዘራ በከፍተኛ ሞራል እስክንዘራ ድረስ እስከ መጨረሻው ተከታትሎን ይኸው እንደምታዩት አሁን መሬቱ ለምቶ እንደምናየው ሆኗል ማለት ነው።
ከዚህ በፊት አታክልት ነበር የምንሰራው። አሁን በዘንድሮ ዓመት በአካባቢው ግብርና በኩል ያሉት የሙያ ባለሙያ ሰራተኞች መሰረት በዘንድሮ ዓመት በክላስተር እዚህ ቦታ ላይ እንድንሰራ እንቅስቃሴ በማድረጋቸው እኛም እሺ ብለን በስራው ላይ ገብተን ስራውን በሚገባ እርሻውንም አርሰን ሁሉንም ነገር አድርገን በቆንጆ ሁኔታ ላይ በእነሱ ምክር ሰርተን ነው የምንገኘው በዚህን ሰዓት።
መሬትን ዝግጁ የማድረግ ምዕራፍ ተሻግረው በዘር የማልበስ ስራ ላይ መሆናቸውንም አርሶ አደሮቹ አንስተዋል። ከጅምሩም ከፍተኛ ውጤት እንደሚያገኙበትም እምነት አሳድረዋል።
በግል ነበረ የምንሰራው። የተንጠባጠበ መሬት ነበረ። ሁሉ ያ ቀሪው መሬት አንዱ አርሶ አንዱ ዝም ብሎ ዳሪ መሬት ነበር የሚያድረው። አሁን ተሰባስበን አንድ ላይ ተሰባስበን ይኸው እንደምታዩት ይሄን በሙሉ በክላስተር በስንዴ ክላስተር ሸፍነናል። እግዚአብሔር ይመስገን አሁን በተሰጠን ምርጥ ዘርና ማዳበሪያ መሰረት እንዳመረትነው ጥሩ ምርትና እንጠብቃለን፣ እናገኛለን ብለን እንገምታለን።
አሁን እንደምናየው ዘላቂ ሆኖ ምርቱ ተንከባክቦ እስከ መጨረሻ ድረስ ፍሬ የሚሰጥ ከሆነ ጥሩ ውጤት እናገኛለን ብለን እናምናለን።
በፊት እንኳን እኛ በቃ መሬቱ ይህንን ያህል ተሰርቶበት ስለማያውቅ በስጋት ላይ ነበርን። አሁን ግን ስናየው አበቃቀሉን በቆንጆ ሁኔታ ላይ ነው ያለው። ግን አሁን ባለው በእነሱ ምክር አሁን የአረም መድኃኒት መጥቶልን አረሙን እንትን ብለን ዩሪያ ምናምንም ሰጥተን ደህና ውጤት እንደምናገኝ ካበቃቀሉ ላይ ራሱ ያየን ነው።
በምዕራብ ሸዋ ዞን ደንዲ ወረዳ ባለፈው የበጋ መስኖ ልማት ስራ ከ10 ሺህ በላይ ሄክታር መሬትን ማልበስ መቻሉን የወረዳው አስተዳዳሪ ተሾመ ጣፋ ተናግረዋል። ከዚህም ከ1.2 ሚሊዮን በላይ ኩንታል ምርት መገኘቱንና ይህም በመደበኛ ወቅት ከሚሰራ ልማት ይገኝ ከነበረው ውጤት የተሻለ ነው ይላሉ።
ባለፉት 4 ዓመታት ይህንን ስንሰራ ነበረ። ትልቅ መሻሻሎችም ታይቷል። ባለፈው ዓመት ወደ 9000 ሄክታር በላይ ዘርተን አምርተን ወደ 1.2 ሚሊዮን ኩንታል ምርት ተገኝቷል። ከክረምቱ በጣም የተሻለ ምርት ነው ያለው። ይሄ ምርታማነቱ ጥራቱ በጣም የተሻለ ነው።
በዚህኛው የበጋ መስኖ የስንዴ ልማት ስራም ከ19 ሺህ በላይ ሄክታር መሬት ለማልማት ታቅዶ ወደ ስራ መገባቱንና ከዚህም ከ2.1 ሚሊዮን በላይ ኩንታል ምርት የሚጠበቅ መሆኑም ተገልጿል።
በዚህኛው ዓመት ደግሞ 19 ሺህ በላይ ሄክታር መሬት አቅደን አሁን ወደ 10 ሺህ ላይ ደርሰናል። ግማሹ ገና አሁን በተነሳው ጤፍ ላይ እየታረሰ ነው ያለው። በሚቀጥሉት ቀናቶች ውስጥ 5-6 ቀናቶች ውስጥ እቅዳችን እናሳካለን። ከዚህ ከ19 ሺህ ሄክታር መሬት ላይ ወደ 2.1 ሚሊዮን ኩንታል እንጠብቃለን። አንደኛ ምርታማነቱ የተሻለ ነው። የተሻለ ዘር ተገኝቷል፣ አግኝተናል። ማዳበሪያም ተገኝቷል። አርሶ አደሩም ደግሞ በሙሉ ፓኬጅ እየተጠቀመ ስለሆነ ብዙ ምርት እንጠብቃለን ማለት ነው። በዚህ
በምዕራብ ሸዋ ዞንም 352 ሺህ ሄክታር መሬትን ለማልማት ታቅዶ እስካሁን በተከወነ ስራም ከእቅድ በላይ ከ412 ሺህ በላይ ሄክታር መሬት መልማቱንም የዞኑ አስተዳደር ገልጿል።
እቅዳችን ከላይ እንደ ምዕራብ ሸዋ potential ኡ አለ ተብሎ የታቀደ ወደ 352 ሺህ ሄክታር ነው። እኛ ግን potential ኡን ስለምናውቀው ይሄ ብቻ ሳይሆን ከዚህ በላይ ማልማት ይቻላል በሚል ወደ 500 ሺህ ሄክታር ነው ያቀድነው እንደኛ ዞን ማለት ነው። እና እስካሁን ያለውን ክንውን ስናይ ከ100% በላይ ነው። ወደ 412 ሄክታር ማድረስ ተችሏል። ይሄ ደግሞ በ GPS የተረጋገጠ ነው አብዛኛው ማለት ነው። ወደ 75% በ GPS የተረጋገጠ data ነው ማለት ነው። እና ከዚህ አኳያም ስታይ ብዙ ለውጦች አለ።
በዞኑ የተያዘውን እቅድ ከግብ ለማድረስ የግብዓት አቅርቦትን ጨምሮ አስፈላጊ ድጋፎች ለአርሶ አደሩ እየተደረገ መሆኑም ተገልጿል።